አቀፍ ጤና መድን አገልግሎት በስናን ወረዳ መሰጠት ከተጀመረበት ጊዜ አንስቶ የህብረተሰቡ አገልግሎቱን የመጠቀም ፍላጎት እያደገ መጥቷል። እስካሁንም በወረዳው ከሚኖረው ህብረተሰብ 63% የሚሆነው የማህበረሰብ አቀፍ ጤና መድን ተጠቃሚ ለመሆን የሚያስችለውን የአባልነት መስፈርት በማሟላት አገልግሎቱን በማግኘት ላይ ነው። የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ የህብረተሰብ ቁጥር መጨመሩን ተከትሎም የሕክምና አገልግሎት ለማግኘት በወረዳው ወደሚገኙ ጤና ጣቢያዎች የሚመጣው ታካሚ ከፍተኛ ጭማሪ እያሳየ መጥቷል። ጤና ጣቢያዎቹም በታካሚዎች ከመጨናነቃቸው የተነሳ የአገልግሎት መስኮቶቻቸውን ቁጥር ለማሳደግ እየተገደዱ ነው። ፈጣንና ጥራት ያለው አገልግሎት ለመስጠት የሚያስችላቸው ዘንድ አዳዲስ የማስፋፊያ ግንባታዎችን እያስገነቡ ሲሆን ተጨማሪ ባለሙያዎችንም ለመቅጠር በዝግጅት ላይ ናቸው። ከባለፈው በጀት ዓመት ጀምሮ ደግሞ ወረዳው በማህበረሰብ አቀፍ ጤና መድን የ zonal pool አባል በመሆኑ ለአባላቱ የተሰጣቸው የጤና መድን ካርድ እስከ ጥቁር አንበሳ ሆስፒታል ድረስ ሄደው አገልግሎት እንዲያገኙ የሚያስችላቸው ሆኗል። መርጌታ በቀለ ዘሪሁን የጤና መድን አባል ከሆኑ ጊዜ ጀምሮ የተለያዩ የሕክምና አገልግሎቶችን በአንድ ጊዜ መዋጮ አግኝቻለሁ ይላሉ።
ገንዘብን ይቆጥባል። እንዲሁም እንደገና እዚህ ቀርቶ በየትም ሀገር አዲስ አበባም ሆነ እንዲሁ አዲስ አበባ እንኳን አይደለም ማርቆስ ጀኔ በጣም እስከ ምኝታው ድረስ ታልጋው ድረስ አይኔን ኦፕራሽን ሆኛለሁኝ እና ስለዚህ በነፃ ነው አልጋውንም ምግብም እንዲያ የተጠቀምኩኝ እና መድኃኒት ሁሉ በነፃ ነው የምጠቀመው፣ በነፃ ነው የምጠቀመው። እና እዚህም ደግሞ ስመጣ በጣም ዝም ብሎ አሁን በቃ በነፃ ነው ዝም ብሎ እንትን እና ይሄን እኮ አሁን እዚያ በገንዘብ ሲሆን ማለት ነው ገንዘብ እንኳ እያለን እንኳ ሰዓቱ የገንዘብ መክፈያው እያጣን አሁን ይሄ ስለሆነ ምን የለ ምን የለ ዝም ብሎ በቃ ዝም ብሎ በጣም እና በጣም እንትን አዋጭ ነው። በጣም እንዲያውም ለድሃ እንዲያው ለሀብታሙስ በሀብቱ ይጠቀማል። ለድሃ ምን የለ ምን የለ በጣም በዚህ እኮ መጠቀም ከባድ የመንግስት ያወጣልን ይሄ በጣም ጥሩ ነገር ነው። ይሄ ጠቃሚ ነው። ራሱ እኮ መድኃኒት እንደ ልብ እዚያው አግኝተን እዚያ እኮ በገንዘብ የምንታከም እኮ ተውጭ እኮ ነው መድኃኒቱ የምናመጣው እና እዚህ እስከ ዛሬ ድረስ ተውጭም ግዛ አልተባልኩኝም። እንኳን ለነገር ተውጭ ብንገዛ ተመልሶ ደግሞ ገንዘቡን እያገኘ ነው። አሁን የደብረ ማርቆስ እንትን ብዬ ወብራሽ አይኔን ሆኛለሁ። ተዚያ እንትን ብዬ መጥቼ ኋላ ብሩን ተዚሁ ነው ያገኘሁት፣ ተወረዳችን አግኝተነዋል። እና ይሄ ጥሩ ነው፣ ጥሩ አዋጭ ነገር ነው። ይሄ እንዲያው ለማንኛውም ሁሉ ይሄንን እንዲያው ልቅ ሰው ቢግባባው ዋና ነገር ነው። ዋናው ነገር እኮ አሁን ሰው ዝም ብሎ ተቀምጧል ማለት ነው። ጤንነቱንም አጡ፣ ገንዘብን ፈርቶ የተቀመጠው ሰው እኮ አሁን እኮ ያችን የጤና መድን ቢያወጣ ተሎ እንዲያውም ለመምጣት ይችል ነበር ሐኪም ቤት። አሁን እዚያ በህድሳ ገንዘብ የለኝም እያለ እና ጤና መድን ያወጣ ሰው በጣም ጥሩ ነው፣ ጥሩ ነው፣ አዋጭ ነው። እንዲያው ላውቀርቶ እንኳን እንደ ልብ ይመጣል። በገንዘብ ሲሆን ደህና ነኝ ምን እያለ ወዲያና ወዲህ እንትን ይላል፣ ህመሙን ብዙ ያበረተዋል። ጤና መድን ታለ በቃ እንቅፋትም መታው ምንም መታው ቀጥታው ይመጣል። ምንም ቆስል ብትሆን ይመጣል። አሁን ዛሬ በእኔ ባርባ ጉንፋን የምልተው በዚያ ነው የመጣሁኝ እንጂ ባይኖረኝ ኖሮ ወይም 200 300 ብር ስለሚጠይቀኝ ላልመጣ እችል ነበር።
አቶ ማናየ ደሳለኝም የጤና መድን አባል መሆናቸው ከወጪ እንዳዳናቸው ይናገራሉ።
የጤና መድን ጥቅም ያለው በጣም ጠቃሚ ነው። በገንዘብ ተመታከም ያው በዚህ አንድ ጊዜ ከፈል ለሁል ጊዜ ይረዳል ማለት ነው። ለሁል ጊዜ ይረዳል። በጣም ጠቃሚ ነው። ዛሬ ገንዘብ ወበር በወጣበት ጊዜ ይሄኛው አንድ ጊዜ ተከፈልን እስተ ቤተሰብ ድረስ እስተ ባለቤት እስተ ሁለመና። ያው እኔ በሽተኛ ትሆንኩ በጣም አሁን ልጅ አለኝ አሁን ታዲ ተማርቆስ እያመጣ ነው የሚጠቀም የወር የወር ማለት ነው። እና ጠቃሚ ነው ብዬ ነው አስብበት። እኔ ገንዘቡ በጣም ይቀንሳላ፣ መለስተኛ ነው። ይሄ በግል ይከዳል። የግል መድኃኒት ያው ብዙ ገንዘብ ይወስድብናል። ይሄኛው ለቤተሰብም ለሁሉም በሄድን ቁጥር ያ ብዙ ይወስዳል ማለት ነው በቁጥራችን። እና ይሄኛው ያው ቤተሰባችን ሁላ ይሸፍናል። አንድ ጊዜ ተተከፈለ ለአመት ይሸፍናል ማለት ነው።
የአባዛዥ ቀበሌ ነዋሪ የሆኑት አቶ ሙሉ ዋሴም የማህበረሰብ አቀፍ ጤና መድን አባል ከሆኑ 3 ዓመታትን አስቆጥረዋል። የጤና መድን አባል በመሆናቸው ተጠቃሚ እንደሆኑም ይናገራሉ።
ሙሉ ዋሌ ነው ስሜ፣ ሙሉ ዋሌ። መኖሪያ ገሪ አባዛኝ ወይቤ ቀበሌ።
መልካም። ጤና መድን ከተጠቀሙ ስንት አመቶት ነው?
እሱ ሶስትያው ነው፣ 3 አመት ይመስለኛል።
መልካም። ጤና መድን ሳይጠቀሙና ሲጠቀሙ ያለው ጥቅሙ ምን ይመስላል? እስኪ ጥቅሙን ይንገሩ።
ጤና መድን ሳልጠቀም ስኖርማ መጀመሪያ ላይ ያው አንዳንድ ጊዜ ስንመጣ ራሱ አንድ ህማም ቢደርስ ማለት ነው፣ አንድ ህማም ቢደርስ ለአንድ ጊዜ እንኳ የሚከፈል ገንዘብ እስተ 500 እስተ 600 ትንሽ ኳ ሲከፈል ይከፈል ነበር። በዚያኛው በጣም ያ ጉዳት ነበር፣ ከባድ ነበር የዚያን ጊዜ በእውነቱ። አሁን እኔ እንደኔ ጥቅም ተሆነ ከዚህ እንዲያውም በይበልጥ እስከ አዲስ አበባ ድረስ ሄጄ፣ አዲስ አበባ ግን እንትን አልያዘም ነበረ የዚያን ጊዜ እንጂ የዛሬ አመት ነው 2 አመት እንደሄድኩ በአመቱ ባወጣሁት ያው እንትን ጤና መድን ለባህር ዳር ነው እንጂ ለዚህ አልያዘም ተብሎ እዚያ እንደገና በግል የተከሰከሰው ነገር እና የት ነበር። ማርቆስ ግን በነጻ በዚያው በጤና መድኑ ጥሩ አድርጌ ተጠቅሜ ስጠቀም ቆይቻለሁኝ። እንደገና እዚያ ብሄድ ያኛው አልተያዘም ነበር። በአሁኑ ወቅት ግን ተያዘ እያሉኝ በጣም ደስ እያለኝ ነው። እና ይሄ ጤና መድን የዚያን ጊዜ በጣም አድርጎ ይጎዳ ነበር ሳይኖር ማለት ነው። አሁን ግን ተመጣ ጤና መድኑ ጥሩ አገልግሎት እየተሰጠን ነው። እኔ እንዲያውም ስብሰባ ላይ እንደዚህ እንትን ስንገባ ማለት ነው፣ ጤና መድን ማለት እኮ በጣም ከባድ ነው። አንድ ነገር በግል ቢከር ስንት ገንዘብና ስንት ወጪ ስንት ይጠይቃል። ግን ይሄ ጤና መድን መክፈሉ ራሱ እንዲያውም ይሄ እንዲያው በጣም የሚያረካ ነገር ነው እያልኩ እኔ ባለንበት ስብሰባ ላይም ወይም በሆነ ነገር እንደዚህ እንትን ስንል ያንን እንዲያውም እኔ እያስረዳሁ ነው ያለሁ እኔ፣ ምክንያቱም ደህና ጥቅም ስላገኘሁበትና ጥቅም እንደዚሁ ስለ እንትን ስላልንበት በእንደዚህ ያለ መልኩ እኔ እንዲያው የሌሎችን እንደውም ብዙዎችን እንዲያ እያልኩ የገቡም አሉ ማለት እችላለሁኝ። ቀደም እንደዚሁ በአመቱም በ2 አመቱም ውስጥ።
የረቡዕ ገበያ ጤና ጣቢያ ኃላፊ አቶ አያና ያረጋል የማህበረሰብ አቀፍ ጤና መድን አባላትን ጨምሮ አጠቃላይ በጤና ጣቢያው ለሚገለገለው ማህበረሰብ የሚሰጡትን አገልግሎት እንደሚከተለው አብራርተውታል።
ጤና መድን አገልግሎት መስጠት ከጀመረ ጀምሮ በርካታ ማህበረሰቦችን አገልግሎት እየሰጠን ያለበት ሁኔታ ነው ያለ። እንግዲህ ጤና መድን ጠቀሜታዎች ብዙ በርካታ ጠቀሜታዎች አሉ። ሀብታም ድሃውም እኩል የሚገላገልበት ሁኔታ ነው ያለና ካለበት ጀምሮ እንግዲህ አባል የሆነም ያልሆነም እኩል እያስተናገድን ያለበት ሁኔታ ነው ያለና አገልግሎቱ በዚህ ልክ ነው እየሰጠን ያለ። ማህበረሰቡ መጥቶ የመታከም ልምዱ በጣም አናሳ ነው የነበረ። አሁን አባል ከሆነ በኋላ ግን ግንዛቤ ችግሮች ሁሉ የተፈታበት ሁኔታ ነው ያለ። እንዲሁም ከኪሱ ብር ሳይኖር የመታወቂያ ካርዱን ይዞ መጥቶ በታመመበት የህመም ችግር በገጠመበት ወቅት መጥቶ አገልግሎትን የሚያገኝበት ሁኔታ ነው ያለና ቶሎ መጥቶ አገልግሎቱን አግኝቶ ችግሮች የተወሳሰበ ደረጃ ሳይደርስ ለህመሙ ወይም ለችግሩ እልባት እየተሰጠ ያለበት ሁኔታ ነው ያለው።
ወይዘሮ ደማም ተመስገን የወሊድ ክትትል ለማድረግ ሐሙሲት ጤና ጣቢያ ተገኝተዋል። በጤና ጣቢያው እየተሰጣቸው ያለው አገልግሎት ደግሞ መልካም እንደሆነ እንደሚከተለው ገልጸውታል።
አደፋችን ሲመጣ ያደፍ ያቆማሉ። እኛን ደግሞ ጉዳት በውል ሳይደርስብን ይገላግሉናል፣ እየረዱን ነው። ቡና ያፈሉልናል። ራት ምሳ በሰዓት እንጠየቃለን። ስንወልድ ገንፎ ይሻላችሁ፣ ወጥ ይሻላችሁ አማራጭ እንጠየቃለን። ገንፎ ያለ ገንፎ ይገነፋለታል፣ ወጥ ያለ ወጥ ይሰራለታል። ይሄ ነው የሚደላን፣ ይሄ ነው የሚመቸን። እቤትማ ራሳችን ጥረን ነው፣ እዚህ ያግዙናል። ይሄ በራሳችን ፍቃድ ሳይሆን በእነሱ ፍቃድ እነሱ እያገዙን ነው ያለ፣ ይረዱናል። ለካነስ ብለን እነሱ እንደተመቹን አውቀን አሁን በእነሱ ቁጥጥር ተቀምጠናል።
እዚያ ቤት ውስጥ እኮ ከባድ አደጋ ይከሰትብናል። ብዙ ስንግ ምናምን ደም ምናምን እንትን ሲል እዚያ ብዙ አደጋ አለ። እዚህ ግን ምንም አደጋ አይደርስብንም።
ጥሩ ሆነን ተዘጋጅተን ነው ወደ ቤታችን የምንሄደው።
አቶ ጋሹ እንዳለ የሸዋ ኪዳነ ምሕረት ቀበሌ ነዋሪ ናቸው። በሐሙሲት ጤና ጣቢያ በጤና መድን ካርዳቸው የሕክምና አገልግሎት ለማግኘት በመጡበት ወቅት የማህበረሰብ አቀፍ ጤና መድን አባል መሆናቸው ተጠቃሚ እያደረጋቸው እንደሆነ ተናግረዋል።
ማለት የጤና መድን ጠቀሜታው ማለት ሞት አድን ነው። ምክንያቱም ቤተሰቦቼን እኔ እንደ ግሌ አሁን ስድስት ቤተሰብ ነኝ። በየጊዜው አሳድሳለሁ እና ከመካከል አንድ ልጅ ትታመምብኛለች። ደብረ ማርቆስ ሆስፒታል ከዚህ refer አስጽፌ ሄድኩኝ። 300 ብር የግል ፋርማሲ ላይ ላኩኝ። ተግል ፋርማሲ ይህ ብር እንዲያውም እኔ እንደኔ እግዚአብሔር ይመሰክራል ቀላጭ መስሎ ነበር እና በራስጌና በጀርባ ማህተብ አትመው ሰጡኝ። አምጥተው እዚህ ስናን ወረዳ ጤና መድን ጽሕፈት ቤት ላይ ብሬን አውጥተው ሰጠውኛል። እኔ በጣም ተደስቻለሁ። እና ጤና መድን ማለት በጣም ለህብረተሰቡ ጥቅም ሰጭ፣ ከዚህ ቀደም የነበረው ጤና መድን ሳንገባ እንደኔ ጤና መድን ሳልገባም ተኪሴ ላይ ምናልባት አንዳንድ ሰዎች ደህና ሀብታም ሰዎች የሆኑ መታከሚያ 2,000 ብር 3,000 ብር የግድ ያስፈልጋል በኪሳችሁ ይባል ነበር። አሁን በ280 ብር በ290 ብር ብሎም እስከ 500 ብር ያለው ነው እንጂ ከዚያ ውጭ እዚያ ላይ በየደጁ መዞር፣ በየባልቴቱ መዞር፣ በየሀብታሙ ደይ መዞር ቀርቶ ያው ደብተሬን አኑሬ በደብተሬ መጠቀም እችላለሁ። ያለው ጠቀሜታ ለጤና መድን ይሄ ነው። መቋቋም ብር በብር ጉዳይ መቋቋም አቅቶት እየሞተ በቃ እናቶቻችን እህቶቻችን ያለፉ ልጆቻችን እየሞቱ የሚቀሩ ነበሩ። ግን አሁን የጤና መድን ከመጣ ወደዚህ ሁሉም እንቅፋት ቢመታው ራሱን ቢገመስ በቃ ወዘተ ሆዱን ቢቆርጠው ወደ ጤና ጣቢያ መጥቶ ያለው እየተጠቀመ ነው ያለ እና የጤና መድን ማለት እኛ ይቀርብናል ነው። አሁን የጤና መድን ምናልባት ሊቀር ይችላል፣ መንግስት ሊሰለች ይችላል። አዋጭ አልሆነም። ምናልባት አዋጭ ካልሆነ ገቢና ወጪውን ሂሳብ ታልሰራ ትንሽ ጥቅም ታላገኘ ሊቶ ይችላል ብለን እንደኔ እንደግሌ አሁን ሀሳብ ውስጥ ነው የገብቼ።
የስናን ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ አለማየሁ ብዙነህ በበኩላቸው በወረዳው ያለውን ማህበረሰብ የጤና መድን ተጠቃሚ ለማድረግ እየተሰራ ያለውን ስራና አፈጻጸሙ በምን ደረጃ ላይ እንዳለ የሚከተለውን ብለዋል።
ማህበረሰብ የጤና መድን አችንን እንደ ወረዳችን ተጨባጭ ሁኔታ ስናይ ያው ቀደም ባለ 2009 አካባቢ ነው እንደኛ ወረዳ ማህበረሰባችንን አገልግሎት እንዲጀምር በጤና መድን ያረግ ነው። ከ2009 ዓመት ጀምሮ እስካሁን ድረስ ባለው ህብረተሰባችን በሁሉም ቀበሌዎች የጤና መድን አባል አድርገን ወይም ሆነው እየተንቀሳቀሱ በእያንዳንዱ ጤና ጣቢያ አገልግሎት እያገኘ ይገኛል ማህበረሰባችን። ከዚሁ ጋም ተያይዞ እኛም እንደ ወረዳ አንዳንድ ጤና ጣቢያዎችን እየገባን እንዴት ነው አባሎቻችን እየተገለገሉ ያለው፣ የአገልግሎት አሰጣጡ በዚህ ረገድ ምን ይመስላል፣ ምን ችግር አለ፣ ምንስ ያጋጠሙ ችግሮች፣ ፈተናዎች አሉ የሚለውን እየገባን ለመዳሰስና ለማየት እንሞክራለን። በዛ መሰረት ከጊዜ ወደ ጊዜ የማህበረሰብ አቀፍ ጤና መድን ተጠቃሚያችን እንደ ወረዳ እየጨመረ ያለበትና ግንዛቤውን በዚህ ልክ እያደገ ስለሆነ አሁን ሁሉም በሚባል ያው almost በዚህ በ2011 በጀት አመት ወደ 63 አካባቢ percent በወረዳ ደረጃ ተጠቃሚ ያደረግንበት አግባብ ነው ያለው። በዚህ አመት አጠቃላይ ብንችል 85% እና ከዚያ በላይ ሁሉንም የህብረተሰብ ክፍሎቻችንን የጤና መድን አባል አድርገን ተጠቃሚ ለማድረግ አንዳንድ ቅድመ ዝግጅት ስራዎችን እየሰራን ያለ ነው። አሁን ይሄንን ስናደርግ ደግሞ ከመረጃ መጀመሪያ ከመረጃ አኳያ ማን የማህበረሰብ ጤና መድን ተጠቃሚ ነው፣ ማን የማህበረሰብ ጤና መድን ተጠቃሚ አይደለም የሚለውን የመረጃ የመለየት ስራ ሰርተናል። በእያንዳንዷ ቀበሌ ወርደን ለማረጋገጥ ጥረት አድርገን መረጃውን በጥራት ስለያዝን በቀጣይ የማህበረሰብ ጤና መድን ተጠቃሚ ያልሆኑ ሰዎችን የብቻ አግኝተን በእያንዳንዷ ቀበሌ አወያይተን የግልጸኝነት ወይም የግንዛቤ ፈጠራ ስራውን አጠናክረን ሰርተን ሁሉንም የማህበረሰብ ጤና መድን አባል እንዲያደርግ በትኩረት ይዘን እየሰራን ያለ ነው።